السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁም ሰላማችሁ ይብዛ፣ ሀገራችን ሰላም ያደርግልን። ዛሬ ማቀርብላችሁ ስለ ፋቲሃ ትርጓሜ ይሆናል ማለት ነው። በመጀመሪያ ግን አንድ ነገር ላስታውሳችሁ። ፋቲሃን ወይም የሰላቱ ውስጥ ውዳሴዎችና ሙገሳዎች በቃሉ ያልያዘ ወይም ያልሸመደደ ሰው ምን ማድረግ አለበት? በቅርቡ የሰለመና ፋቲሃን የሰላት ውስጥ ውዳሴዎችንና ሙገሳዎችን በቃሉ ያልያዘ ወይም ያልሸመደደ ሰው የሚከተለውን መፈጸም ይኖርበታል። ግዴታ የሆኑ የሰላት ውስጥ ውዳሴዎችና ሙገሳዎች በቃሉ ለመያዝ ከፍተኛ ጥረት ማድረግ ያስፈልጋል። ከሚከተሉት ውዳሴዎች በአረበኛ ቋንቋ መሆን አለባቸው። የሚከተሉት ውዳሴዎች በአረበኛ ቋንቋ መሆን አለባቸው። ፋቲሃና ተክቢራ፣ ሱብሓነ ረብል አዚም፣ ሱብሓነ ረቢል አዕላ፣ ሰሚዐ አላሁ ሊመን ሐሚደ፣ ረብና ወለከል ሐምድ፣ ሱብሓነ ረቢል አዕላ፣ ረቢ እግፍርሊ፣ ተሽሁድና ሶላተል አነቢይ አሰላሙ ብለው እነዚህን መሸምደድ አለባቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አንድ ሙስሊም እነኚህን ውዳሴዎች ሙጋሴዎች በቃሉ እስከሚይዝ ወይም እስከሚሸመድድ ድረስ በሰላት ውስጥ የሚችለውን ተስቢህ ሱብሓነላህ፣ ተህሚድ አልሐምዱሊላህ እና ተክቢር አላሁ አክበር ደጋግሞ ማለት ወይም በቃሉ የያዘውን የቁርአን አንቀጽ እየደጋገመ ማንበብ አለበት። ምክንያቱም አላህ ሱብሓነሁ ወተዓላ እንዲህ ብሏልና፣ አላህንም የቻላችሁትን ያክል ፍሩት፣ ሱረቱል አልተጋቡን 16። ይህ ሰው በዚህ ቆይታው ሰላቱን በተሟላ መልኩ ለመከናወን ይረዳው ዘንድ በጀማዓ መስገድ ላይ ከፍተኛ ትኩረት ሊሰጠው ይገባል። ይህም ኢማሙ በተከታዩ ሰው በኩል የሚከሰቱ ክፍተቶችን ስለሚያሟላ ነው። የፋቲሃ ትርጓሜ በሚከተለው መልኩ ይገለጻል። ምስጋና ለአላህ ይገባው፣ የዓለማት ጌታ ለሆነው አላህን በባህሪያት በተግባርና በግሳጼ ስውር ጸጋዎቹ በሙሉ ከውዴታና ከማላቅ በመነጨ መልኩ አመሰግናለሁ ማለት ነው። ጌታ ወይም ረብ የሁሉ መጠጊያ፣ ፈጣሪ፣ ባለቤት፣ አስተናባሪና ባለጸጋ የሆነ አካል ማለት ነው። አልሐምዱሊላህ ረብል ዓለሚን ማለት። ዓለማት የሚባለው ደግሞ ማንኛውም ከአላህ ባሻገር ያለ የሰው፣ የጅን፣ የመላእክ፣ የእንስሳትና የተቀሩትም ፍጡራን የሚገልጽ ቃል ነው። እጅግ በጣም ሩህሩህ፣ በጣም አዛኝ። እነኚህን ከአላህ የተዋቡ ስሞች መካከል ሁለት ስሞች ናቸው። ሩህሩህ ማለት ሁሉንም ነገር የሚያዳርስ የሆነ ርህራሄ ባለቤት ማለት ነው። አዛኝ የሚለው ቃል ደግሞ ምዕመናንን ባሮቹን ብቻ የሚደርስ በሆነ የርህራሄ ባህሪ የሚገለጽ ማለት ነው። የፍርዱ ቀን ባለቤት ለሆነው የፍርዱና የግምገማው ቀን ባለቤትና አስተናባሪ ማለት ነው። ይህ አንቀጽ የመጨረሻው ቀን ያስታውሳል፣ በመልካም ስራ ላይም ያበረታታል። አንተ ብቻ እገዛለሁ፣ አንተንም ብቻ እርዳታ እለምናለሁ። ጌታችን ሆይ፣ እኛ አምልኮን ለአንተ ብቻ እንሰጣለን። በየትኛውም የአምልኮ አይነት ካንተ ጋር ሌላን አካል አናጋራም። በማንኛውም ጉዳይ ላይ ካንተ ብቻ እርዳታን እገዛን እንፈልጋለን። እያንዳንዱ ጉዳዮች በአንተ እጅ ነው። ከእርሱ የቅንጣት ታክልም ሌላ አካል ባለቤትነት የለውም ማለት ነው። ቀጥተኛውን መንገድ ምራን፣ ቀጥተኛውን መንገድ አመላክተን፣ አቅጣጫውን ግጠመን፣ ካንተ እስከምንገናኝ ድረስ በእርሱ ላይ አጽናን ማለት ነው። ቀጥተኛውን መንገድ ኢስላም ነው። እርሱን ግልጽ ወደ አላህ ውዴታና ወደ ጀነት የሚያዳርስ ወይም የሚወስድ መንገድ ነው። እርሱ ያ ነቢያትና የመልእክተኞች ወደ መደምደሚያ የሆነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጠቆሙት መንገድ ነው። በእርሱ ላይ በመጽናት እንጂ ለሰው ልጅ ስኬትና ደስታ ሊያገኝ አይችልም። የነዚያን በእነርሱ ላይ በጎ የዋልክላቸውን መንገድ፣ የእነዚያን ቀጥተኛውን መንገድ ያደረክላቸውን በሱ ላይ ያጸናሃቸውን ሰዎች ማለትም የነቢያቶችንና የጽድቃንን መንገድ ምራን ማለት ነው። እነርሱ በእርግጥ እውነትን አውቀው የተከተሉ ናቸው። በእነርሱ ላይ ያልተቆጣህባቸውና ያልተሳሳቱትንም ሰዎች መንገድ አንተ ከተቆጣህባቸው ከተናደድክባቸው ሰዎች መንገድ አርቀን ሰውረን ማለት ነው። ምክንያቱም እነርሱ ሐቅን አውቀው አልተገበሩትም። እነኝህን ይሁዳንና መሰሎቻቸው ናቸው። ከተሳሳቱት ሰዎች መንገድ ሰውረን አርቀን ማለት ነው። ደግሞ ካለማወቃቸው የተነሳ ወደ እውነት ያልተመሩ ሰዎችን ክርስቲያኖችንና መሰሎቻቸውን የሚጠቁም ነው ይላል መጽሐፉ ማለት ነው። አልሐምዱሊላህ። ካለማወቃቸው የተነሳ ወደ እውነት ያልተመሩ ሰዎች፣ ካልተመሩት ሳይሆን ከተመሩት አላህ ያድርገን። እና ውድ የተከበራችሁ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ ልል እወዳለሁ። ስለተከታተላችሁ ከልብ አመሰግናለሁ። ሀገራችንን እኛንም ሰላም ያደርገን። በያላችሁበት ሰላም አለይኩም ወራህመቱላሂ ወበረካቱ።